እንኳን ወደ አያቴ ተረት ተረት በሰላም መጣችሁ። በዚህ ቻናል ጣፋጭ የሆኑ ተረት ተረቶች በየሳምንቱ እናቀርብላችኋለን። ይህንን ቻናል subscribe ያላረጋችሁ subscribe እንድታረጉ በትህትና እንጠይቃችኋለን። ተኩላውና ሰባቱ ትንንሽዬ ፍየሎች። ከዕለታት አንድ ቀን በአንድ ትንሽዬ የእንጨት ጎጆ ቤት ውስጥ ሰባት ትንንሽዬ ፍየሎች ከእናታቸው ጋር ይኖራሉ። እናታቸው በጣም ስለምትወዳቸው ሁሉ ጊዜ ትንከባከባቸው ነበር። ነገር ግን እነሱ ከሚኖሩበት ቤት አጠገብ የሚገኝ ጫካ ውስጥ የሚኖር አንድ በጣም አደገኛና ተንኮለኛ የሆነ ተኩላ ነበረ። አንዳንዴም ትንንሽዬ ፍየሎቹ ሲጫወቱ ተደብቆ ያያቸው ነበረ። አንድ ቀን እናታቸው ለልጆቹ እንደዚህ አለቻቸው። ልጆቼ፣ አሁን ገበያ ሄጄ ምግብ ልገዛ ነው። ወደ ውጪ ወጥታችሁ እንዳትጫወቱ፣ ቤት ውስጥ ተቀመጡ። እናም በሩን በደንብ አድርጋችሁ ቆልፉት አለቻቸው። አደራችሁ ልጆቼ፣ በሩን ለማንም እንዳትከፍቱ እኔ እስከምመጣ ድረስ። በተለይ ያ ተንኮለኛ ተኩላ መጥቶ ሊሸውዳችሁ ይችላል። የዛ ተንኮለኛ ተኩላ ድምፅ በጣም ጎርናና ነው፣ እግሩ ደግሞ ጥቁር ነው አለቻቸው። ልጆቹም እንደሚጠነቀቁ ለእናታቸው ቃል ገቡላት። ከዛም እናትየዋ ወደ ገበያ ሄደች። ተኩላውም እናታቸው ገበያ መሄዷን አይቶ ወደ ጎጆ ቤቱ በመሄድ ማንኳኳት ጀመረ። ልጆቹም ማነው አሉ። ልጆቼ በሩን ክፈቱ፣ እናታችሁ ነኝ አለ በዛ ጎርናና ድምፁ። ልጆቹም የተኩላውን ጎርናና ድምፅ ሲሰሙ አንተ እናታችን አይደለህም፣ የእናታችን ድምፅ ለስላሳና ደስ የሚል ነው፣ ያንተ ደግሞ በጣም ጎርናና ነው። አንተ ተኩላ ነህ፣ አውቀንብሃል አሉት። ተኩላውም ትንንሽዬ ፍየሎቹ ስለነቁበት ተናዶ በሌላ መንገድ እነዚህ ልጆች መሸወድ አለብኝ ብሎ በአቅራቢያው ወደሚገኝ ዳቦ ቤት ሄዶ ጠመኔ ጠየቃቸው። ከዛም ተንኮለኛው ተኩላ ጠመኔውን ውጦ ድምፁን ካለሰለሰ በኋላ ወደ ጎጆ ቤቱ በመሄድ በሩን ደግሞ አንኳኳ። በዚህ ሰዓት ድምፁ ለስልሶ ነበረ። ልጆቼ በሩን ክፈቱ፣ እናታችሁ ነኝ አለ። ነገር ግን ልጆቹ በቀዳዳ የተኩላውን እግር ካዩ በኋላ እንደዚህ አሉት። አንተ እናታችን አይደለህም፣ የእናታችን እግር ነጭ ነው፣ ነገር ግን ያንተ እግር ጥቁር ነው አሉት። ተኩላውም በጣም ተናዶና ተበሳጭቶ በአካባቢው ወደሚገኝ ዳቦ ቤት በመሄድ ዱቄት ስጡኝ፣ ዳቦ ልጋግር ፈልጌ ነው አለ ጥሩ ለመምሰል እየሞከረ። ከዛም ጫካ ውስጥ ሄዶ ዱቄቱን እግሩ ላይ ደፋው። ከዛም እጅና እግሩን ዱቄት ቀብቶ ነጭ በማስመሰል ወደ ፍየሎቹ ቤት በመሄድ አንኳኳ። ልጆቼ በሩን ክፈቱ፣ እናታችሁ ነኝ አላቸው። ትንንሽዬ ፍየሎቹ የተኩላውን ለስላሳ ድምፅ በመስማትና ነጭ እግሩን በቀዳዳ በማየት ተሸውደው በሩን ከፈቱለት። ተኩላውን በፍጥነት ወደ ቤት ገባ። ትንንሽዬ ፍየሎቹ ተኩላውን ሲያዩ በጣም በመደንገጥ እየሮጡ በማምለጥ አንደኛዋ ትንሽዬ ፍየል oven ውስጥ ተደበቀች። አንደኛዋ ደግሞ እየሮጠች ጠረጴዛ ስር ተደበቀች። አንደኛዋ ትንሽዬ ፍየል ደግሞ መጋረጃ ስር ገብታ ተደበቀች። ሌላኛዋ ደግሞ መጽሐፍ መደርደሪያ ላይ ተደበቀች። ሌላኛዋ ትንሽዬ ፍየል ደግሞ ዕቃ ቤት ውስጥ ገብታ ተደበቀች። አንደኛዋ ደግሞ ሳጥን ውስጥ ገብታ ተደበቀች። የመጨረሻዋ ትንሽዬ ደግሞ ሰዓት ውስጥ ተደበቀች። ተኩላውም ስድስቱንም ፍየሎች አግኝቷቸው ዋጣቸው። አንደኛዋን ግን ሰዓት ውስጥ ተደብቃ ስለነበር አላገኛትም ነበር። ከዛም በጣም ጠግቦና ሆዱ ተቆርዝሮ ወጣ። ከሰዓታት በኋላም የፍየሎቹ እናት ከገበያ ስትመለስ የቤታቸው በር ተከፍቶ ስታይ በጣም ደንግጣ የገዛችውን አትክልት መሬት ላይ ዘረገፈችው። ከዛም ልጆቼ እያለች መጣራት ጀመረች። ከዛም ትንሽዬዋ ልጅ የእናትየዋን ድምፅ ሰምታ ከተደበቀችበት ከትልቁ ሰዓት ውስጥ ወጥታ የሆነውን ሁሉ ለእናቷ ነገረቻት። እናትየዋም አቅፋ አባበለቻት። የፍየሎቹ እናትና ትንሽየዋ ልጅ ተኩላውን ለመፈለግ ተያይዘው ሄዱ። ከዛም ተኩላውን ዛፍ ስር ሆዱ ተቆዝሮ እያንኮራፋ ተኝቶ አገኙት። እናትየዋ ፍየል የተኩላው ሆድ ውስጥ ልጆቿ ሲንቀሳቀሱ አየች። ከዛም ለትንሽየዋ ልጅ መቀስና መርፌና ክር ይዘሽልኝ ነይ አለቻት። ከዛም ትንሽየዋ ልጅ መርፌ፣ መቀስ፣ ክር ከቤት ይዛላት መጣች። ከዛም እናትየዋ ፍየል የተኩላውን ሆድ ቀስ ብላ በመቀስ ቆረጠችው። ከዛም ስድስቱን ፍየሎች በሕይወት አዳነቻቸው። ከዛም በደስታ እናታቸውን አቀፏት። እናትየዋ ብልጥ ነበረችና የተኩላውን ሆድ በድንጋይ ሞላችው። ከዛም ቀስ ብላም በመርፌና በክር ሆዱን ሰፋችው። ተኩላውም ከእንቅልፉ ሲነቃ ሆዱ በጣም ከብዶት ነበር። ውሃም በጣም ጠምቶት ነበረ። ከዛም ወደ ወንዙ በመጠጋት ውሃ ለመጠጣት ጎንበስ ሲል ሆድ ውስጥ ያለው ድንጋይ ክብደት ወደ ውሃ ውስጥ ስቦት ውሃ ውስጥ ገብቶ ሞተ። ከዛን ቀን በኋላ ሰባቱ ትንንሽዬ ፍየሎች ከእናታቸው ጋር በደስታ መኖር ጀመሩ። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ተረት ይዤላችሁ እስከምመጣ ድረስ ደህና ሁኑ ልጆች።